أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ከእንትኑ ከባለፈው ሸርህ ማነው አርበዒን ነወዊ ስንተኛው መስአላ ላይ ነው ያለው የነበር ነው? 18ኛው፣ 17ኛው ላይ አዎ አስታወስኩት። እሱም ምንድነው? ከቀደርን የአላህን Subhanahu Wa Ta'ala ውሳኔ አሳቦ ከስራ መገለልና መስነፍ እንደሌለብን ነው አይደል? እሱን አይተናል ማለት ነው። ስለዚህ እሱን አይተነዋል ማለት ነው። እና አንድ ሰው አላህ ወስኖብኝ ነው እያለ ተቀምጦ ስራ መፍታት የለበትም። ልክ አላህ የወሰነው አይቀርምና አላህ ያለው አይቀርም መቼም ብሎ ሱቁን ዘግቶ ቤት እንደማይቀመጥ፣ ልጅ ፈልጎ አልጋው ላይ ዝም ብሎ እንደማይተኛ ማለት ነው። ሰበብ ማድረስ እንዳለበት ተነጋግረናል። ከዚህ ጋር ምናልባት ሙሳ አለይሂ ሰላምና አደምን አስመልክቶ የመጣ ምን አለ ሐዲስ አለ። ረሱል አለይሂ ሰላቱ ወሰላም ሙሳና አደም በሆነ ሰዓት ላይ ተከራከሩ ወይም ተወያዩ። ምክንያቱም አንተ ነህ እኮ ከጀነት ያስወጣህም ብሎ ሙሳ አደምን ሲወቅሰው አደምም ደግሞ ምን አለ? እንዲህ በአላህ ውሳኔ እንዴት ትወቅሰኛለህ አለው። ከዚህ ተነስተው አደምን አሸናፊ ሆነ ይላሉ ረሱል አለይሂ ሰላቱ ወሰላም። መጨረሻ ላይ አደም አሸነፈ። አደም ያሸነፈው በምንድን ነው? በቀደር በማሳበቡ አይደለም። አደም ያሸነፈው ወንጀሌን ወንጅዬ ተውበት አድርጌያለሁ፣ ተውበቴን አላህ ተቀብሎኛል ነው። ስለዚህ ከጀነት መውጣታቸው አደም የአላህ ውሳኔ ነው አይደለም እንጂ ወንጀሉ አይደለም። ወንጀሉ ሰበብ ሆኗል፣ ሰበብ ሆኗል እንጂ ከጀነት መውጣታቸው የአላህ ውሳኔ ነው እንጂ ወንጀሉን አላህ Subhanahu Wa Ta'ala ምሮላቸውም ከጀነት አለማስወጣት ይችል ነበር አይደለም። ስለዚህ ከጀነት መውጣታቸው ሳይሆን ምንድነው ምክንያት የሆኑት እሳቸው ለወንጀሉ ምክንያት ሆነዋል። ለወንጀሉ ተውበት አድርገው አላህ ተቀብሏቸዋል አባታችን አደምን ማለት ነው። ስለዚህ እኛም አንድ ወንጀል ሰርተን ተውበት ካደረግን በኋላ ተውበት ያደረገንም ሰው ቢሆን ለምንድን ነው ይሄን ወንጀል የሰራው ብለን ብንወቅሰው አላህ Subhanahu Wa Ta'ala የወሰነው ነው ብሎ መናገር ይችላል ከተውበት ካረገ በኋላ። ነገር ግን መውቀስ የለብንም፣ አይቻልም። ተውበት ያደረገን ሰው በወንጀል አይወቀስም። ልብ በሉ። አንድ ሰው ተውበት ካረገ በኋላ ይሄን ሰርተህ ይሄን ሰርተህ እየተባለ ይቅርታ ካልንለት ትቼሃለሁ አውፉ ብያለሁ ካልን በኋላ የሆነ ጊዜ እንደገና በሌላ ነገር ስንገናኝ ያን የድሮ ነገር ቀስቅሰን አንተ እኮ ድሮም እንዲህ ብለኝ ነበር፣ እኔ ድሮ አውፉ ብዬ ነው እንጂ አይቻልም፣ ሐራም ነው፣ አይቻልም። ተውበት ያለ ሰው ይቅር ያለ ሰው ድሮ የነበረን ችግር እያነሳ ሰው አይወቅስም። ይሄ ሰው ይቅር ባይ አይባልም፣ አውፉ ማለ አይባልም። ስለዚህም ወንጀለኞች ተውበት ካረጉ በኋላም አይወቀሱም። ተውበት አርጌያለሁ ብሎ አንድ ሰው ከተናገረ በኋላ ተውበት ባረገበት ጉዳይ የሚወቅሱ ሰዎች ወንጀለኞች ናቸው። ሰውየውን ቀጥፈውበታል ወይም ደግሞ ሰውየው ላይ ወንጀል ሰርተዋል። አላህ Subhanahu Wa Ta'ala ነገ የቂያማ ቀን ሁለቱንም ያጠያይቃቸዋል። ዛሊሞች በዳዮች ናቸው ነው። እሺ ከዛ ቀጥሎ ስንት 20ኛው ላይ ነው ያለነው? 19 ጨርሰናል። ቀጥታ ወደ 20ኛው ሂዱ። ከሐዲሱ የምንማረው 20ኛ ቁም ነገር አነሳዓተ 20ኛ አገኛችሁ? ቶሎ በፍጥነት ተከታተሉ። 20ኛ በእኔ መሰረት 98 ነው። 7 በእኔ 97 ነው። 19 አልተቀረም። ምን የሚል እሺ፣ አዎ 19ኛው 19ኛው አነ القدر ليس فيه شر። 19ኛው ቀደር አላህ የወሰነው ውሳኔ ውስጥ ሸር የለበትም ማለት ምን ማለት ነው? አላህ ሸር ብቻ የሆነ ነገር አይወስንም ነው። ሸር የሚሆነው ከፍጥረታት አላህ ከፈጠራቸው ፍጥረታት ሸር ይመጣል። ለምን? وإنما الشر في المقدور ሸር ያለው አላህ በወሰነበት ነገር ውስጥ እንጂ አላህ ጋር ሸር አይጠጋም። ለምን? وتوضيح ذلك بأن القدر بالنسبة لفعل الله كله خير። ምክንያቱም ቀደር بالنسبة لفعل الله ከአላህ ስራ አንፃር ሁሉም ኸይር ነው። አላህ Subhanahu Wa Ta'ala የሰራው ስራ ሁሉ ከአላህ አንፃር ሁሉም ኸይር ነው። ለምን? ሐታ ኢብሊስን አላህ መፍጠሩ ከአላህ አንፃር ኸይር ነው። ለምን? ኢብሊስን የፈጠረበት ምክንያት ሰዎችን ለመፈተን ነው።
ፍጥረት ዓለሙን እየተፈታተነ ያንን ፈተና አልፎ ጀነት የሚገባውን ሰው ለማየት ነው። ስለዚህ አላህ ከአላህ አፈጣጠር አንፃር ሁሉም ነገር ኸይር ነው። ويدل لذلك لهذا ለዚህ የረሱል عليه الصلاة والسلام ንግግር መረጃችን ነው። ምን አሉ? والشر ليس إليك ይላሉ። መጥፎ ነገር ካንተ አይደለም፣ ወደ አንተ አይጠጋም ብለው ዱዓ ያደርጉ ነበር። أي لا ينسب إليك ማለት ነው፣ ወደ አንተ አይጠጋም ነው። ስለዚህ ረሱል عليه الصلاة والسلام ይሄንን ምን አደረጉ? ወደ አላህ አላስጠጉትም ማለት ነው። ስለዚህ فنفس قضاء الله አላህ መወሰኑ ብቻውን ليس فيه شر أبدا፣ በሱ ውስጥ ሸር የለበትም ዘላለም እስከ መጨረሻው። ለምን? لأنه صادر عن رحمته وحكمته፣ አላህ የሰራው ነገር ሁሉ ከጥበብ ከእዝነት የመጣ ነው። ጀሀነምን አላህ መፍጠሩ እዝነቱ ራህመቱ ነው። ለምን ከተባለ ይሄ ጀሀነም ባይኖር ኖሮ ጀነት የገቡ ሰዎች የጀነትን ታላቅነት አያውቁትም። አይደለም እንዴ? እነዚህ ፈታኞች ባይኖሩ ኖሮ ኩፋሮች የሚሆኑ ሸይጣኖች የሚሆኑ ሌሎች አደገኛ ነገሮች መልካም ሰሪዎች በምን ተፈትሸው በምን ታይተው አቅማቸው በምን ተፈትሾ ጀነት ያገኙ ነበር? አላህ ይህንን ፈተና ያስቀመጠው ለሙእሚኖች እንደውም እዝነት ነው ማለት ነው። ሂክማ አለው ማለት ነው። لأن الشر المحض ምክንያቱም እንዲሁ ሸር ብቻው ንጹህ ሸር لا يقع إلا من الشرير በጣም ሸረኛ ከሆነ አካል እንጂ አይገኝም። ንጹህ ሸር ማለት እንደው 100% ሸር ብቻ ያለበት ፍጥረት የለም። እንኳን አይደለም ፈጣሪ ኢብሊስ እንኳን ሁሉ ነገሩ ውሸት አይደለም፣ እውነት የተናገረበት ቦታ አለ። ከዚህ በፊት ተናገር አንዳንዴ ስንመዝን እከሌ እኮ ጥሩ ነገር አለው ስንል ጥሩ ነገር ስላለው መጥፎ ነገሩ አይታይም ማለት ነው አይደለም። ጥሩ ነገር መጥፎ ነገር ብቻ ሆኖ የተፈጠረ የለም ጭራሽ። لا يقع إلا من الشرير ነው። والله تعالى خير وأبقى አላህ Subhanahu Wa Ta'ala ከሁሉም በላጭ ከሁሉም ዘውታሪ የሆነ አምላክ ነው። ስለዚህ ሸር ነገር ከአላህ አይመጣም። ሸር ነገር ግን አላህ ከፈጠራቸው ነገሮች ውስጥ ወደኛ ሊመጣ ይችላል። ለዛ ነው قل أعوذ برب الفلق من شر ما خلق የምንለው። አንተ ከፈጠርካቸው ነገሮች ሸር ማለት ነው። እነሱ ከሚያመጡት ሸር አላህ ሆይ ጠብቀኝ ነው እንጂ من شر ما خلق አንተ ከፈጠርከው ሸር ሳይሆን አንተ ከፈጠርካቸው ፍጥረታት ከሚመጣው ሸር ማለት ነው። من شر ما خلق አላህ ከፈጠራቸው ነገሮች ከሚመጣው ሸር። ሸረኞች አሉ፣ ጂንም ኢንስም የሰውም የጂንም ሸረኞች ስላሉ የእነሱን ሸር በአላህ ነው የምንጠበቀው። ሁሌ ሸራቸውን ፊት ለፊት ስለማናየው ማለት ነው። እሺ العشرون ሀያኛው أن الساعة لا يعلمها أحد إلا الله ቅያማ ማንም አያውቃትም ከአላህ ውጭ። የተማርነው አንድ ቁም ነገር ይሄ ነው። ከአላህ ውጭ ቅያማ መቼ እንደሆነች ማንም የሚያውቃት የለም። ለምን? لأن أفضل الرسل ምክንያቱም ከመልእክተኞች ሁሉ በላጩ من الملائكة ከመላኢካዎች سأل ጠየቀ أفضل الرسل ትልቁን መልእክተኛ من البشر ከሰው ልጆች عنها ስለ ቅያማ ከመላኢካዎች ትልቁ መላኢካ ጅብሪል ነው። ስለዚህ ትልቁን ሰው ከሰው ልጆች ደግሞ ሰው ሙሐመድን عليه الصلاة والسلام ጠየቀ። فقال رسول عليه الصلاة والسلام ምን ብለው የመለሱት? ما المسؤول عنها بأعلم من السائل ስለ ቅያማ ማንም የሚያውቅ የለም አሉት። በቃ ጠያቂም ተጠያቂም እኩል ናቸው። ስለዚህ ዛሬ ላይ ቅያማ የምትቆመው ትንሳኤ የሚቆመው ከዛሬ 36,000 ዓመታት በኋላ ነው። ከዛሬ 360,000 ዓመታት በኋላ ነው። ይህንን የሚገምቱ calculate የሚያደርጉ ሰዎች አሉ። እንዲሁም መላምት ማለት ነው። ፀሐይ እንዲህ ትሆናለች፣ ጨረቃ እንዲህ ትሆናለች እያሉ እንደቀባጠሩት ማለት ነው። አወሩ፣ ብዙ ተጋለጠ። ፀሐይ አትንቀሳቀስም ብለው ብዙ አወሩ። እነዛ አሪስቶትልን የሚከተሉ ወይ ደግሞ የነሱ ፍልስፍናን የሚከተሉ ማለት ነው። ይህ ሰማይ ወጥቷል ይላል ኢማሙ አልቀህጣኒ። አሪስታጢልሁም ሰማይ ወጥቶ አይቶ ነው ምድር ገብቶ አይቷል ወይስ ፀሐይን የተቆጣጠራት ነው? በመቆጣጠሪያ በምን በ remote መቆጣጠሪያ አለው ነው የለውም። እንዲሁ ግምት ነው። رجما بالغيب ፀሐይ ትቆማለች አትሄድም ሲሉ ነበር። ፀሐይ እንደምትንቀሳቀስ እነሱም ያወቁ ይመስለናል። ግን እኛ ድሮንም ረሱል عليه الصلاة والسلام በሐዲሳቸው ፀሐይ ትንቀሳቀሳለች ብለውናል። ትወጣለች፣ ትገባለች ነው የሚለው ፀሐይ። طلوع ማለት መውጣት ነው። በቃ መውጣት ነው። طلوع الشمس ማለት ፀሐይ መውጣት ነው። غروب الشمس ፀሐይ መግባት ነው። መግባት መውጣት ለማይንቀሳቀስ ነገር የለም። ነብዩ عليه الصلاة والسلام እንደውም ስጁድ ታደርጋለች አርሽ ስር ብለዋል። ስለዚህ ይሄንን ጨረቃ ላይ ወጥተናልም ይላሉ። ጨረቃ ላይ ወጥተናልም ይላሉ። ልክ እንደዚህም የሚጋለጥበት ቀን ይመጣል ይላሉ አይደል? የሚጋለጥበት ቀን ይመጣል ይላሉ ኢማሙ ሽንቂጢ የአድዋኡል በያን ባለቤት ማለት ነው። አላህ ጨረቃን ያስቀመጣት መህፉዝ ጥብቅ በሆነው ሰማይ ውስጥ ነው። ስለዚህ ይህም የሚጋለጥበትና የሚያፍሩበት ቀን ይመጣል። እነሱ ጨረቃ ላይ ወጥተናል፣ ጨረቃ ላይ ወጥቶ ይዘውት የመጡት ድንጋይ፣ ይዘውት የመጡት ቦርሳው እንኳን በስንት ሚሊዮን ነው የተሸጠው። የመጀመሪያው ጨረቃ ላይ ወጥቷል ተብሎ የታሰበው ሰው ይዞት የወጣው ማለት ነው፣ የአፖሎ 11 ባለቤት። ስለዚህ የሚጋለጥበት ቀን ይኖራል እና ስለ ቂያማም እንደዚሁ የሚገምቱት ግምት ውሸት መሆኑን የሚያውቁበት ቀን ይኖራል። የሚያውቁትም ነገር እንደሌለ እርግጠኞች ነን። ጅብሪል ያላወቀውን እንዴት እነሱ ያውቃሉ? ስለዚህ ويترتب على هذه القاعدة በዚች መሰረታዊ መርሆ ተከትሎ የሚመጣ ነገር አለ። الفائدة ፋኢዳ ምንድነው? أنه እነሆ لو صدق أحد من الناس አንድ ሰው አንድን ሰው እውነትህን ነው ቢለው ግለሰብን ማለት ነው። من الناس شخصا ادعى أن الساعة تقوم في الوقت الفلاني እዚህ በሚባለው ወቅት ነው ቂያማ የምትቆመው የሚልን ሰው እውነትህን ነው ችግር የለውም አውቀሃል ያለው ሰው فإنه يكون كافرا ይሄ ሰው ካፊር ይሆናል። ቂያማ እዚህ ቀን ነው የምትቆመው ያለም ሰው ይከፍራል። ያለውንም ሰው እውነትህን ነው ያለ ሰው ይከፍራል። ነብይ መጥቷል ብሎ ነብይ ነው ብሎ ያመነ ሰው ይከፍራል። ነብይ ነኝ ያለም ይከፍራል። ምክንያቱም ረሱል عليه الصلاة والسلام لا نبي بعدي ብለዋል። ከኔ በኋላ ነብይ የለም ብለዋል። ስለዚህ ነብይ ነን የሚሉ ሁሉ ውሸታሞች ናቸው፣ ነብይ አይደሉም። እነሱንም ነብይ ናቸው ያለ ሰው ከዘበ ወከፈረ ክዷል። ይህንን ልናቅ ይገባል። እርግጠኛ የሆንበት ነገር ተቃራኒ ሁሌም እርግጠኝነታችንን ሊሸረሽሩ አይገባም። لأنه مكذب للقرآن والسنة ቁርአንና ሐዲስን ስላስተባበለ ማለት ነው። 21ኛው ቁም ነገር ዒዘሙ ሰዓ የቂያማ ከባድነት፣ የውሙል ቂያመቲ የቂያማ ቀን ለው ዓሊምተ ሸእነሃ ሸእኗን ብታቅ ኖሮ ለፈረርተ ሚን አህሊ ወልማል ከንብረትህም ከቤተሰቦችህም ትፈረጥጥ ነበር ይላል ናውን ቃህታኒ። የቂያማን ቀን ሀሉን ብታውቀው አለ እንደው ከቤተሰብህም ከንብረትህም ትፈረጥጥ ነበር፣ ግን አታውቀውምና ነው። ጉድ የሆነ ቀን ነው። ليوم عظيم ይላል አላህ፣ ታላቅ ቀን ይላል አላህ ራሱ። ቂያማ ማለት በጣም ከባድ የሆነ የሚገርም ቀን ነው። አህዋሉን ስንሰማ የሚገርም ቀን ነው። ስለዚህ የዚህን ቀን ከባድነት ለዚህ ነው ولهذا جاءت لها أمارات وعلامات ቀኑ ከባድ ለመሆኑ ምልክቶች አሉት። ሲመጣ የሆነ ነገር የተለያየ ነገር የምናየው ምልክት ስናይ ነገሩ ከባድ ነው ማለት ገና ከመምጣቱ ብዙ ጓዝ አለው፣ ብዙ ምልክቶች አሉት። ስለዚህ ቀኑ የተካበደ ቀን ነው ማለት ነው። ብዙ ምልክቶች አሉ፣ አላማት አሉት፣ ምልክቶች አሉት። حتى يستعد الناس لها ሰዎች ለሱ ዝግጅት እንዲያደርጉ ማለት የሆነ ነገር ሊመጣ ነው፣ ተዘጋጁ፣ መንገድ ጥረጉ፣ አንሱ፣ አስገቡ፣ ለጥፉ ምናምን ከተባለ ሰው ዝግጅት እንዲያደርግ ነው አይደል? በቃ የሆነ ጉድ ጉድ የሚባልለት ቂያማ ደግሞ ጉድ የሆነ ዝግጅት የሚደረግለት ነው። ፀሐይ እንቅስቃሴዋን የምትቀይርለት፣ የሰው ልጆች አህዋል የሚቀያየርበት፣ ብዙ እንስሳት መናገር አይችሉም፣ መናገር የምትችል እንስሳ የምትኖርበት ሰዓት ነው ቂያማ ማለት። የውሙል ቂያማ አላህ የውሙል ቂያማ ብሎታል። በራሱ ብዙ ቀን ብዙ ስም ነው ያለው። ስለዚህ ይሄ ቀን የሰው ልጆች እንዲዘጋጁበት ሲባል ነው እንዲህ አስፈሪ አስፈሪ የሆኑ ምልክቶች አሉት እየተባለ የሚነገረን። ረዘቀና አላሁ ወኢያኩም الاستعداد ለሃ አላህ እኛንም እናንተንም ለቂያማ መዘጋጀትን የረዘቀን ይላሉ። ማን? ኢብኑ ዑሰይሚን። የት ነው ያሉት? ታህተ ሰራ ከአፈር በታች ናቸው። ይሄን የተናገሩ ሸህ ሞተዋል። ይሄን ተናግረዋል አይደል? እሳቸው ሄደዋል። አሁን ቀብራቸው ውስጥ ነው ያሉት። አላህ ነወረ አላሁ ቀብረሁ አላህ ቀብራቸውን ያነውረውና ብርሃን በብርሃን ያደርግላቸው። ይሄን ነግረውን ሄደዋል እሳቸው። እኛም ሰምተናል አይደል? እንሄዳለን። እኛ ለዚህ የሚዘጋጁ ሰዎች አላህ ያደርገን ብለው ነበር አይደል? ዝግጅታቸው ጨረሱ፣ እሳቸው ጨረሱ። ይሄው ስራዎቻቸው ግን ጥለዋቸው የሄዱት መልካም ስራዎቻቸው አልተቋረጡም። علم ينتفع به የሚጠቀሙበት እውቀት ጥለው ሄደዋል። ስለዚህ ይሄን በተጠቀምን ቁጥር ረሂመሁላሁ ተዓላ አላህ ያብራለት አላህ እንዲያርግለት ስንል መልካም ስራውን አላህ ይቀበለዋል። አላህ ተውሂድና ሱና ያለው ሰው ከሆነ ልክ የዚህም ቤት ባለቤት እንደዛ ነው። ታውቁታላችሁ ወንድማችን ካዚም ይህንን ቤት በቃ እሺ ተጠቀሙበት ካለ በኋላ ወደ አኸራ ሄደ። አሁን እንጂ የምናደርገው ነገር አላህ Subhanahu Wa Ta'ala ኢንሻአላህ አጅሩን ይከፍለዋል። ስለዚህ ያ ቀን ሁላችንም ይጠብቀናል ነው። እስቲዕዳድ ዝግጅት ያስፈልጋል። ጥለን የምንሄደው ነገር ያስፈልገናል። እኔ ምን ጥዬ ነው የምሄደው? ምን ጥዬ ነው የምሄደው? እኔ እኛስ ሁላችንም ይሄንን ጥያቄ ልንጠይቅ ይገባል። ለዛ ቀን ምን ታዘጋጅቻለሁ? ረሱል ዓለይሂ ሰላቱ ወሰላም ሰሃቦቻቸውን አይደለም ለቂያማ ቀን ለቀብር ቀን እንኳን ያኒ ኢኽዋኒ ወንድሞቼ استعدوا لهذا اليوم ይሉ ነበር። ቀብር ላይ ሄደው ቀብር እየቀበሩ ቀብር እንዲየፈለፍ እንትኑ በእጃቸው እንዲህ ነካ ነካ እያደረጉ ወንድሞቼ ለዚህ ቀን ተዘጋጁ ይሉ ነበር። ለዚህ ቀን ለየትኛው ቀን? ለዛ ቀን ማለት ነው። ሰዎች ጀናዛ ናቸው ተብለው ብለው የሚሸከሙንና የሚወስዱን ቀን ነው። ሰው እኛን እያገላበጠ የሚያጥብበት እስቲንጃ የሚያስደርገን ውዱ የሚያስደርገን ሌላ ሰው የሚሆንበት ቀን አለ። ያ ቀን እንኳን ቅርብ ነው። እኛ ውዱ አናረግም። ሰዎች ግን እስቲንጃ ያስደርጉናል፣ ውዱ ያስደርጉናል፣ ያበጥሩናል፣ ያገላብጡናል። ያ ቀን አለ። ስለዚህ ለዚህ ቀን ተዘጋጁ ማለት ያ ነው። እስቲዕዳድ ማለት ይሄ። እናም እሳቸውም እንዘጋጅ ያሉት ሰው ሄደዋል። እኔም እንዲህ ያልኳችሁ እስቲዕዳድ እናርግ እላለሁ አይደል? አላህ Subhanahu Wa Ta'ala ቀኔን ሲያደርሰው ሄዳለሁ። ሁላችንም እንደዚህ ነው። ስለዚህ መዘጋጀት ይኖርብናል። ቀልድ አይደለም። የማይሄድ ሰው እንደሌለ እርግጠኞች ነን ሁላችንም። እዚህ ውስጥ የማትሄዱ እስቲ ቢባል እጅ የሚያወጣል የማትሞቱ ሁላችንም እርግጠኞች ነን። የማይሞት አውጣ ቢባል ማንም ያወጣ የለም። እርግጠኛ ነኝ። እስቲ የምትሞቱ አውጡ ቢባል ደግሞ ሁሉም እጁን ያወጣል። ሁላችንም ስለመሞታችን ሸክ የለንም። ችግሩ ግን ስለመሞታችን ጥርጣሬ የሌለን መግቢያችንን እርግጠኞች ሆነን ግን ለዛ መግቢያ ግን አለመዘጋጀታችን አይገርምም? እርግጠኛ ለሆንበት ነገር አንዘጋጅም። ጥርጣሬ ያለው እኮ አለ የለም ስለመሞት ግን ሞት ከሞት በኋላ ያለው ዓለም ግን ምን ይሁን እንደው ያገባውበት እንደወጣው ይሆናል ብለን በግምት እንኖራለን እንጂ አይቀርልንም። የሚሆነው ነገር ይሆናል ያኔ። 22ኛ አነና እኛ ኢዛ ኩና ላ ነዕለሙ ሸይአ እኛ አሉ ኢብኑ ተይሚያ የማናቅ ከሆነ አንድን ነገር አሉ ኢዛ ኩና ከሆንን ላ ነዕለሙ የማናቅ ከሆነ የምናቅ ከሆነ ሌላ ጉዳይ ነው። የማናቅ ከሆነ አንድን ነገር ፈኢነና ነጥሉቡ ስለዚህ እኛ እንፈልጋለን ማ የኩኑ ሚን ዓላማቲሂ ምልክቱን ደግሞ መጠየቅ ይቻላል። አንድ ነገር እነ ከሌ ቆይ አህባሽ የሚባሉት እንዴት አይነት ሰዎች ናቸው? ማማን ነው ንገረኝ፣ እከሌ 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 ብዬ አላወቅከውም፣ እርግጠኛ አልሆንክም አይደል? እኔ አላውቀውም በእርግጠኝነት እከሌ ነው ማለት እሺ፣ ምልክቶቿን ማለት ትችላለህ። እሺ ምልክታቸው ምን ምንድን ምን ይናገራሉ? ምን ያደርጋሉ? ምን ይከለክላሉ? ምን ያዛሉ? ትላለህ። ሙናፊቆች ማለት እስቲ ንገረኝ፣ ሙናፊቅ የሚባሉትን እከሌ እከሌ ብለህ አሳየኝ፣ እኔ አላውቃቸውም። የሉም ልትል ነው አይደለም። ምልክታቸው እንዲህ እንዲህ ያደርጋሉ። ሲፋቱል ሙናፊቂን ብታውቀውን ትዘረዝራለህ፣ ትጠይቃለህ። ሙናፊቆች ጀሀነም ውስጥ ነው የሚከተቱት ከታች ይባላል። ምን የሚያደርጉ ናቸው እስቲ ብለን መጠየቅ እንችላለን። እከሌ ሙናፊቅ ነው ብለን መናገር ባንችል። ስለዚህ አንድን ነገር እርግጠኛ ነገሩን ማናቀው ከሆነ ባህሪውን መጠየቅ ይቻላል ነው። ቂያማን ጠየቁት አይደል? አላቅም አላቸው። እሺ ምልክቷን ንገረኝ አሉት። አንድ ሰው አንድ ነገር ጠየቃል፣ የሆነ ነገር አላቀውም ሲል እሺ ይሄንን ብቻ ንገረኝ ይቻላል። ይሄንን እንማራለን ማለት ነው። لأن جبريل عليه السلام قال أخبرني عن أماراتها ምክንያቱም ጅብሪል አለ ንገረኝ ስለ ምልክቶች። 23ኛ ضرب المثل بما ذكره النبي صلى الله عليه وسلم ነብዩ عليه الصلاة والسلام ምሳሌ አደረጉ በጠቀሱት ነገር ምልክት ምሳሌውን ብዙ ምልክት ነበረ፣ ግን ሁለት ነገር ነው የጠቀሱት ለቂያማ ምልክት። አንደኛ أن تلد الأمة ربتها አሉ፣ ሴት ልጅ ጌታዋን ልትወልድ ነው አሉ። ይሄ ተፈስሯል በተለያየ ተፍሲር በጣም በላጩ ብለናል አይደል? ኢብኑ ሐጀርም እንዳሉት ምንድነው ወላጆች ሐቃቸው ይጣሳል ነው የቂያማ ቀን ሲደርስ። በቃ ሰዎች ወላጆቻቸውን ማክበር ሲገባቸው በተቃራኒው ወላጆቻቸው ክብራቸው እነሱ ንጉስ ሲሆኑ ያኔ ቂያማን ጠብቅ ነው። ይሄ ደግሞ አሁን እያየነው ያለነው ነው። ክብራቸው መሰደብ ምናምን ሳይሆን መገደል፣ መደብደብ፣ መገፍተር የመሳሰሉት ነገሮች ይደርስባቸዋል። ለወላጆቹ ደንታ የሌለው ሰው ሞልቷል። ምንም ይሁኑ ምንም ማለት ነው። ሐታ ለጓደኛው የሚያስበውን ያክል ለወላጆቹ የማያስብ ብዙ ድፍን አለ። ወፊ ለፍዝ በሌላ ለፍዝ በሌላ ዘገባ ደግሞ በነገራችን ወላጆቻችን ስንል ስላሉት ብቻ አይደለም ከሞቱም በኋላ ብለናል አይደል? ርዕሱን ባለፈው በደንብ ስላየነው አሁን አዳዲስ ሰው ምናልባት ካለ የወላጆቻችን ጉዳይ የሞቱትንም ጭምር ይመለከታል። ባለውለታዎቻችን ናቸው። ሰው ውለታውን አይረሳም። ውለታ በሊታ መሆን የለብንም። አሁንም ሊያስጨንቀን ይገባል። የት ነው ያሉት? ምን አይነት ዲን ይዘው ይሞቱ ይሆን? አላህ ፊት ቀብር ላይ እንዴት ይሆኑ ይሆን? በህይወት ካሉ ምን አድርጌ ከዚህ ይህንን ካለበት መንሃጅ ካለበት ቆሻሻ ሽርክ ቢድዓም ካለበት ቢድዓ ከአላህ ጋር የሚያጣላ ወንጀልም ካለበት እንዴት ላላቀው ወላይ አባቴን እናቴን? ይሄ እንቅልፍ ሊነሳን ይገባል። እውነቴን ነው የምላችሁ። ምክንያቱም እነዚህ ሰዎች ካመለጡን በኋላ ብር ብትሰጣቸው ባሰጣቸው ተርቦ አይሞቱም፣ ምንም አይሆኑም። ትልቁ ነገር ግን ዘላለም ህይወታቸው ምን ይሆን ይሆን? እነዚህ ወዳጆቻችን፣ እነዚህ ባለውለታዎቻችን እኛ አሁን ላለንበት በዛም አነሰ ሰበብ የሆኑ ሰዎች ናቸው። ከማንም በፊት፣ ከማንም ከሰው ልጆች በፊት ሰበብ የሆኑት እነሱ ናቸው። ሐታ እናት ወልዳ መንገድ ላይ ጥላህ ቢሆን ከማንም ከዛ ካነሱ ሰዎች በፊት እሷ ነች ባለውለታ። መንገድ ላይ ጥላለች እኮ፣ ግን መጀመሪያ አመጣ ወልዳለች። ቀድማ ባለውለታ እሷ ነች ከነሱ በፊት ማለት ነው። አይ ጥላኝ ነው ብትል ማለት ነው። እንደው ከዚህ እንኳን የሆነ የለም። ስለዚህ መርሳት የለብንም። ከሞቱም ዱዓ እናደርግላቸው። የልጆቻቸው ዱዓ ይደርሳል። አትርሷቸው፣ አትርሷቸው። ያሉበትን ጭንቅ አላህ ነው የሚያውቀው። ስለዚህ ያ ረቢ እናቴን አባቴን ማለት አለብን። አልቅሰህ ተጨንቀህ እንዴት ነው ይሄ ልጅ፣ እንዴት ነው ይሄ ባሪያዬ እስኪል አላህ ለእናቱ ለአባቱ እስኪል ማለት ነው። ሐታ ዱዓም ስናደርግ ሂዳያቸውንም ያ ረቢ አስተካክልልኝ፣ ያ ረቢ እንዲህ ቅናቻ መንገድን ምራቸው፣ ከጥመት አውጣቸው። ሄደህ ተሳፍረህም ቢሆን የሆነ ነገር ሰጥተህ ለምን አባብለህ ዳዕዋ ማድረግ ዋጅብ ነው፣ በእኛ ላይ ዋጅብ ነው። እና ይሄ በተለይ አሁን ያለንበት ዘመን እንዲህ ከማድረግ አልፎ በተቃራኒ ሆኗል ጉዳዩ። ወላጆች ተረግጠው ንጉሶች ልጆች ሆነዋል አሁን። ምክንያቱም አብዛኛው ሀብት በልጅ እጅ ነው ያለው፣ ትምህርት በልጅ እጅ ነው ያለው። ከትምህርት አንጻር ብዙም ደካማ ኋላ ቀር ናቸው። ሀብትም እንደዚሁ እንደኛ አይደሉም፣ ብዙ አፍርተን ይሆናል። ስለዚህ እኛ ንጉስ እነሱ ልጅ ሆነዋል። እና አላህን ልንፈራ ይገባል። አላህ ወቢልዋሊደይን ኢሕሳናን ያለው ወስያ ነው። ወስያ ወወሰይና ልኢንሳነ ቢዋሊደይህ ይላል አይደል? ሑስና ሐመለቱ ኡሙሁ ወህነን ዐላ ወህን ይላል። የሰው ልጅን አደራ ብለነዋል። እኔ ካልኩት በላይ አላህ አደራ ብሎናል። አደራ ብለነዋል በወላጆቹ መልካምን መልካምን አደራ ብለነዋል። አደራ የአላህ አደራ ነው። እናቱ ያረገዘችው ወህነን ዐላ ወህንን ይላል አላህ። አይ ደዕፈን በዕደ ደዕፊን እንደማለት ነው ይላሉ። ከድካም በላይ በሆነ ድካም፣ ድካም አይደለም፣ ከድካም በላይ በሆነ ድካም ነው ያዘለችው የተሸከመችው ሆዷ ውስጥ። ስለዚህ እናትህን አደራ ብዬዋለሁ፣ አባትህን አደራ ብዬዋለሁ ይላል አላህ። ወሽኩር ሊ እኔን አመስግኑኝ ብሎ አላህ ወሊዋሊደይከ ነው ያለው። ቀጥሎ እኔን አመስግኑኝ አለና ለውለታዬ ወላጆችህንም አለ። ለዛውም በሆኑ አጥፍ ያደረገው እኔንም አመስግኑኝ ወላጆቻችሁንም አመስግኑ አለ። ባለውለታ ለመሆናቸው አላህ መስክሯል። ወላጆቻችሁ ወለው ኩፋር ቢሆኑ እኮ ነው እንኳን ሙስሊም ሆነው። እሺ 22ኛ ይሄንን ነው፣ 23ኛው ነው አይደል? ይሄ 23ኛው እና አንዱ ምሳሌ ይሄ ነበረ። ቂያማ ሲደርስ ነገሩ እንዲገለበጣል። ሶስተኛው እንደ ሁለተኛው ምሳሌ ነብዩ አለይሂ ሰላቱ ሰላም ቂያማ ለመድረሱ ያደረጉት ደሃ የነበሩ ምስኪኖች በሀብት ይጥለቀለቃሉ። እንደውም የሀብት ቁንጮ ተፎካካሪ ሆነው ቁጭ ይላሉ። ዱንያ ፉክክር ምናልባትም ምንድነው ችግር አለው ወይ ይሄ ወቀሳ ነው ወይ ከተባለ ወቀሳ የሚሆንበት ሁኔታ አለ። እንደገና ደግሞ የማይሆንበትም ሁኔታ አለ። ዱንያን ማካበት ረሱል ዓለይሂ ሰላቱ ወሰላም ላ ሐሰደ ኢላ ፊ ኢትነይን ብለዋል። ቅናት የለም በሁለት ነገር እንጂ። አንደኛው አላህ ዱንያን ሰጥቶት በዚህ ዱንያው መልካምን የሚሰራበትን ሰው ጠቅሰዋል። ከሁለቱ ሰዎች አንደኛው ሰው ዒልም ኖሮት በዒልሙ አላህ Subhanahu Wa Ta'ala የሚገዛበት ሰዎችን የሚያስተምርበት ነው። ሁለተኛው ገንዘብ ሰጥቶት አላህ በገንዘቡ ጥሩ ስራ የሚሰራ ሰው አላህ Subhanahu Wa Ta'ala እንደሱ ሰጠኸኝ በሰጠኸኝ ብሎ መለመን ይቻላል። ስለዚህ ጥሩ ነገር ነው ማለት ነው። የተወቀሰው ግን አለ። ረሱል ዓለይሂ ሰላቱ ወሰላም ባለፈውም እንዳልኳችሁ ወላሂ መልፈቅር አኽሻ ዐለይኩም ብለዋል። እኔ በአላህ ምዬ ልንገራችሁ ድህነትን አልፈራላችሁም አሉ ቂያማ ሲደርስ። ወላኪን አኽሻ ዐለይኩም አን ቱብሰጠ ፊኩም ዱንያ፣ ነገር ግን እፈራለሁ ዱንያ በደንብ ተደርጋ ትለቀቅላችኋለች ብያለሁ። ከማ ቡሲጠት ሊመን ካነ ቀብለኩም፣ ከእናንተ በፊት ለነበሩ ሰዎች ሰፋ ተደርጋ ለነቃሩን እጅግ በጣም ምድር ላይ እንደሱ ሀብታም ወደፊትም አይታይም አልታየም። እንደነ ቃሩን ያሉትን የመጨረሻ ልጥጥ ሀብታሞች አላህ Subhanahu Wa Ta'ala ሰጥቶ አሳይቷቸዋል። ሰው ልጆች ሀብት መስጠት እንደሚችል አላህ አሳይቷል ለሙጅሪሞች። ለኛ ከእናንተ በፊት ለነበሩ ህዝቦች ዱንያን እንደሰጠው አላህ ይሰጣችሁና ፈተናፈሱነ ከማ ተናፈሱ፣ እነዛ እንደተሽቀዳደሙት እናንተም እዛ ላይ busy ትሆናላችሁ ትሽቀዳደማላችሁ ብዬ ግን እፈራለሁ አሉ እንጂ ድህነትን አልፈራላችሁም ብሏል። فتهلككم كما أهلكتهم ታጠፋችኋለች ብዬ እሰጋለሁ እነዛ እንዳጠፋችኋል። እዛ ነው اتقوا الدنيا واتقوا النساء ያሉት ማለት ዱንያን ተጠንቀቋት ብሏል። اتقوا ማለት ዱንያን አትውሰዱ አትስሩ ማለት አይደለም። ልብ በል፣ اتقوا ማለት ተጠንቀቋት ማለት ግልጽ ነው አይደል? እንጂ ዱንያን ላቋት አግልሏት ምናምን ማለት ኧረ اتقوا الله አለ አይደል? አላህን እኮ ፍሩት ማለት ምን ማለት ነው? ተጠንቀቁ እንዳይቀጣችሁ ነው። ተቅዋ ማለት ጥንቃቄ ነው። ስለዚህ ዱንያ እንዳትሸውዳችሁ፣ ፍቅሯ በጣም ሲበዛ ሐራም እንዳትበሉ፣ ፍቅሯ ፉክክሯ በጣም ሲበዛ ከሐራምም አልፋችሁ ተርፋችሁ ዲናችሁን ሐራም እየከሰባችሁ ጭራሽ እኮ አንዳንዱ ሐላል ሐራም እየከሰበ ዲኑንም እርግፍ አድርጎ ትቶታል። በቃ እዛ ረሱል ነቢ عليه الصلاة والسلام ያሉት ስጋት ውስጥ የገባ ሰው አለ። ያጠፋቻቸው ማለት ነው። አላህ ደሃ አድርጓቸው ከዛ ሀብት በሀብት አድርጓቸው። በነቢዩም ዘመን ሙናፊቅ የሆኑ ሰዎች አሉ። ሙናፊቅ የሆኑ አላህ ሀብት ቢሰጠኝ እንዲያረግ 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 ብለው መጨረሻ ላይ ሀብት ሰጥቷቸው አረ ዘካ አውጣ ቢባል አረ ባካችሁ እኔ የለኝም ንብረት ምናምን ምናምን ብለው አላህ ኒፋቅ ውስጥ የገቡ ያላቸው ቁርአን ያወረደባቸው ሰዎች አሉ። ድሃ እንሆን ይሆን ነገር ግን ሀብታሞችም አላህ አድርጎ ያየናል። ስለዚህ እንዳንፈተን ነው። ولا تنس نصيبك من الدنيا ተብሏል። ቃሩን እንኳን የሀብታም ከዱንያም ድርሻህን አትተው ተብሏል። ግን ልክ አለው፣ አያያዝ ያስፈልገዋል፣ ልጓም ያስፈልገዋል ነው ትልቁ ቁም ነገር። ዲናችንን እርግፍ አድርገን እንድንረሳ ካረገን እቺ መልዑን ነች። ረሱል عليه الصلاة والسلام በሌላ ሐዲሳቸው الدنيا ملعونة وملعون ما فيها إلا ذكر الله أو عالم أو متعلم إلا ما ولى الله وعالم أو متعلم أو كما قال صلى الله عليه وسلم። ዱንያ የተረገመች ነች፣ በውስጧም ያሉት ተረግመዋል አሉ። ማን ሲቀር? አላህን سبحانه وتعالى የሚታዘዙ ሲቀሩ፣ ዓሊም ሲቀር፣ ሙተዓሊም ሲቀር እና አላህን የሚዘክር ሰው ሲቀር ዱንያ በዚህ መልኩ ከነዚህ ያዘናጋቻቸው ሰዎች ከዒልም፣ ከመማር፣ ከማስተማር፣ ከዚክር፣ አላህን ከመታዘዝ ያዘነጋቻቸው የዱንያ ባለቤቶች እነሱም ዱንያቸውም የተረገሙ ናቸው። አላህ ይጠብቀን። በእነሱ እንዳትቀኑ፣ እነሱም ዱንያቸውን በተረገሙ ሰዎች እንዳትቀኑ። ዱንያ እንዲህ ያደረገቻቸው ሰዎች ምን ያስቀናሉ? እነሱ እኮ መእዋሁም ናር፣ እሳት እኮ ነው ሀገራቸው። ወደፊት ያሉበት መኖሪያ ያሉበት ምናምን ምናምን ዱንያን ብቻ የሚኖሩ ሰዎች እንዳያስቀኗችሁ። ሰው በጀሃነም ሰው አይቀናም። እሺ፣ አላህ Subhanahu Wa Ta'ala ትክክለኛን የዱንያ አያያዝ አላህ ይወፍቀን። እሺ፣ ለማንኛውም ይሄንን ሁለት ምክንያት ረሱል عليه الصلاة والسلام ነገሩት። ለምንድን ነው ግን ሌሎች ምክንያቶች እያሉ ሁለቱን የጠቀሱለት ከተባለ ብዙ ሰው የሚዘነጋቸው ነገር ግን የሚታዩ ወደፊት የሚመጡ ምልክቶች ስለሆኑ ሁለቱን የጠቀሱት ይላሉ። እሺ፣ 24ኛ أن الملائكة يمشون إذا تحلوا إلى بشر፣ መላኢካዎች ይንቀሳቀሳሉ ወደ ሰው ከተቀየሩ፣ إذا تحولوا إلى بشر፣ ወደ ሰው ከተቀየሩ በኋላ መላኢካዎች ይንቀሳቀሳሉ። لقوله صلى الله عليه وسلم ነብዩ ثم انطلق አይደለም ዑመር ተንቀሳቀሰ አላለም። መላኢካው ወደ ሰው ከተቀየረ በኋላ ይንቀሳቀሳሉ፣ ይሄዳሉ መላኢካዎች። 25ኛ إلقاء العالم على طلبته ما يخفى عليهم፣ ዓሊም የሆነ ሰው አስተማሪ የሆነ ሰው ለሚያስተምራቸው ሰዎች ጥያቄን እያነሳ ከዛ ማስተማር ይችላል። ما يخفى عليهم لقول النبي صلى الله عليه وسلم፣ ነብዩ عليه الصلاة والسلام እንዲህ አሉ፣ أتدرون من السائل፣ ጠያቂው ግን ማን እንደሆነ ታውቃላችሁ? ይቻላል እንዲህ ጥያቄ መጠየቅ። አላህ የት እንዳለ ታውቃለህ አባቴ፣ እናቴ? ላኢላሃ ኢለላህ ትርጉሙ ምን እንደሆነ ታውቂያለሽ? ግልጽ ነው አይደል? ሰላት ሰግዳ ከሆነ አሁን የሰገድሽው ሰላት ውስጥ የቀራሽው ፋቲሃ ውስጥ إياك نعبد وإياك نستعين የሚለው ትርጉሙ ግን ምን እንደሆነ ታውቂያለሽ? ሰው ጥያቄ ለምን ጠየቀኝ ይላል አይደል? የሆነ ነገር ልትነግረኝ ነው ማለት ነው፣ ከበድ ያለ ነገር። ይሄንን ግን ታውቃለህ? እዚህ ውስጥ እኮ እንዲህ አይነት ሚስጥር አለ። አያችሁ፣ ጅብሪል መሆኑን አላወቁም። ይሄን ታውቃላችሁ ማን እንደነበረ ሊያውቁት ይገባልና ዝም ብለው ጅብሪል ነበር እኮ የመጣው ከማለት ቀጥታ ግን ማን እንደመጣ ታውቁ ነበር ብትል ይሄ የማስተማር ዘዴ ሰውየውን መጀመሪያ ዝግጁ ያደርገዋል። ምን ልትነግረው እንደሆነ ይጓጓል። ስለዚህ በዚህ ስልት ማስተማር የረሱል عليه الصلاة والسلام የዳዕዋ ጥበብ ነው። ይሄን የዳዕዋ ጥበብ ተጠቀሙበት ነው። የዳዕዋ ጥበብ የአላህም የዳዕዋ ጥበብ ነው። ግልጽ ነው አይደል? ብዙ ቦታ እየጠየቀ ያስተምራቸዋል። وما أدراك ما يوم الدين፣ ቂያማ ግን ምን እንደሆነ ምን ታውቃለህ? هل أتاك حديث موسى፣ የሙሳ ታሪክ ግን መጥቶልሃል ታውቃለህ? ስለዚህ ጉዳይ ይሄን ታሪክ ሰምተህ ታውቃለህ? ይልና ከዚያ ያስተምራቸዋል። እሺ፣ ይሄ የማስተማሪያ ዘዴ ጥሩ ዘዴ ነው። 26ኛ እሺ፣ 27ኛ أن السائل 26ኛ أن السائل عن العلم እውቀትን የሚጠይቅ ሰው፣ እውቀትን ምን ጊዜም የሚጠይቅ ሰው يكون معلما አስተማሪ ሊሆን ይችላል። እውቀትን ጠያቂ ሰው አስተማሪ ሊሆን ይችላል። لمن سمع الجواب መልስ ለሰሙ ሰዎች ሁሉ እሱ እንዳስተማሪ ይቆጠራል። አንድ ሰው ከመሃላችሁ የሆነ ጥያቄ ጠይቆ ጥያቄው ቢመለስ እሱ ጠያቂ ነው። ሰዎች ሰምተውት ከተረዱት እሱ እነሱን እንዳስተማራቸው ይቆጠራል ማለት ነው። ለምን ጅብሪል عليه السلام መጥቶ አስተምሮ ነብዩ عليه الصلاة والسلام ምናምን لأن النبي صلى الله عليه وسلم قال فإنه جبريل أتاكم يعلمكم دينكم። ጅብሪል ለምንድን ነው የመጣው? ለምንድን ነው የመጣው? ዲን ሊያስተምር። ለማስተማርም መሄድ ይቻላል ማለት ነው። أتاكم يعلمكم أمر دينكم ለማስተማር ነው የመጣው ዲናችሁ ነው። አስቡት፣ እስከዛሬ የምንቀራው ሸረህ የዲናችን ጉዳይ ነው። ኢስላምን የተማርነው ማለት ነው። ይሄ ነው مع أن الذي علمهم النبي صلى الله عليه وسلم ነብዩ ከማስተማራቸው ጋር የጠየቀው እሱ ሆኖ ስለነበረ ጅብሪል ነው ዲናችሁን ሊያስተምራችሁ መጣ። جعله هو العلم ምንድነው? هو السبب ስለሆነ ነው። ስለዚህ جعله هو المعلم እሱን አስተማሪ ያደረጉት ነብዩ عليه الصلاة والسلام ሰበብ ስለሆነ ማለት ነው። ስለዚህ ከዚህ ላይ የምንይዘው ነገር አለ። ጣሊብ የሆነ ሰው ጥያቄ ሲጠይቅ አሳሳቢ ከሆነ ቢያቃትም እንኳን ሰዎችን ለማስተማር ሲል ጥያቄ መጠየቅ አለበት። ያውቀዋል፣ ግን ሰው ያልገባው ከሆነ አስተማሪ ሰው እንዲያስተምር ብሎ ይሄ ነገር አልገባኝም ወይ ደግሞ ይሄ ነገር እንዴት ነው ብሎ መጠየቅ ይችላል። 27ኛ أن السبب ምክንያት የሆነ ሰው ምክንያት የሆነ ነገር إذا بني عليه الحكم አንድ ምክንያት የሆነ ነገር ሁክም ከተጫነበት አሉ صار الحكم للسبب ሁክሙ ለምክንያቱ ይሆናል አሉ። አንድ ምክንያት ምክንያቱ የተጫነው ለምክንያቱ ጅብሪል عليه السلام ላይ ነው የመማሩ ምክንያት የሆነው። ስለዚህ አሁንም አስተጣን ጅብሪል ነው ምክንያት ስለሆነ ማለት ነው። ምክንያቱ ማለት ነው። ولهذا ذكر العلماء لهذه القاعدة مسائل كثيرة منها ይላሉ። ከሱ ውስጥ አንድ ሰው ለምሳሌ ሰዎችን ቢጠቁም ወይ ሰዎችን ቢያስተምር ሰዎችን አቅጣጫ መንገድ ቢያስይዝ ከዛ በኋላ የሚመጣውን ነገር ሰዎች ቢያገኙ እሱ ከነሱ በፊት አጅር ያገኛል። መልካም ነገርን ስለጠቆመና ሰበብ ስለሆነ ማለት ነው። እሺ፣ 28ኛ ወደዛ እንሂድ፣ ምክንያቱ ግልጽ ነው። 28ኛ أن ما ذكر في هذا الحديث ዲኑ ላይ ሐዲሱ ላይ የተጠቀሰው ነገር ሁሉ፣ ሐዲሱ ጅብሪል ላይ የተጠቀሰው ነገር ሁሉ هو الدين እሱ ምናችን ነው? ዲናችን ነው። ልብ በል፣ ዲንህን ከየት ነው የምንይዘው? ዲናችንን መያዝ ያለብን ከየት ነው? ከቁርአንና ሰሂህ ከሆኑ ሐዲሶች ብለናል፣ እንዳትረሱ። خذ عقيدتك خذ دينك ዲንህን ያዝ من الكتاب والسنة الصحيحة። ዲናችንን መያዝ ያለብን ከተረት ተረት አይደለም። ዲናችንን መያዝ ያለብን ከሰዎች መናም አይደለም። ዲናችንን መያዝ ያለብን ከባህላችን አይደለም፣ ከስሜታችን አይደለም፣ ወይ ሰዎች ተስማምተው ካመጧቸው ካረቀቋቸው ህጎች አይደለም። ዲናችን ከቁርአንና ከሐዲስ ነው የሚያዘው። ይሄው ዲናችን ይሄ ነው። ሰው ዲን ነው ብሎ የሚያመጣው ነገር ሁሉ ዲን አይሆንም። ስለዚህ ዲን ብሎ ማለት የአላህን ትእዛዝ በረሱል عليه الصلاة والسلام መንገድ መተግበር ነው። ልብ ብሎ ይሄን አረፍተ ነገር ዲን ብሎ ማለት የአላህን ትእዛዝ በነቢዩ عليه الصلاة والسلام መንገድ መተግበር ነው አይደል? ይሄንን ተግባራዊ ካላደረጉ ይሄንን የሚደጋግሙ ሰዎች አላህ Subhanahu Wa Ta'ala ያለው የቁርአን አንቀጽ ውስጥ ይገባሉ። ምን አለ አላህ? ምን አለ? يقولون بألسنتهم ما ليس في قلوبهم አለ። በምላሳቸው ይናገራሉ ቀልባቸው ውስጥ የሌለው። أتقولون ما لا تعلم ما لا تفعلون ይላል። لم تقولون ما لا تفعلون ይላል። ለምን ነው የማታደርጉት የምትናገሩት? ወታችሁ ዲን ብሎ ማለት የአላህን ትእዛዝ በነብዩ መንገድ የአላህን ትእዛዝ በነብዩ عليه الصلاة والسلام መንገድ መተግበር ነው ካላችሁ የምትሰሯቸው ስራዎች የአላህ ትእዛዝ ናቸው። መውሊድ የአላህ ትእዛዝ ነው። አሁን የምታደርጉት እንቅስቃሴ ነብዩ عليه الصلاة والسلام መንገድ ውስጥ አለ እሱ። እኔ ጥያቄ ለነሱ የቤት ስራ ነው። አዎ ካሉ መረጃ አምጡ። አለበለዚያ የምንለው ነገር ዲን የምንለው እኛ ከቁርአን የተገኘ ነገር ነው። ዲን የምንለው ከሐዲስ የተገኘ። ልብ በል። ይሄንን ልብ ብለህ ማታይ ከሆነ ዝም ብለህ በግምት መኖር የለብንም። በግምት ሰዎች ያሉበትን ነገር ዞር ዞር ብለን ማየት አለብን። ሐላቸውን፣ ዲናቸውን። ቆይ እነዚህ ሰዎች ዲናቸው የተገነባው ከምንድን ነው? ከባህላቸው፣ ከመናም ነው? ከቂሳ ነው?
ለዛ እኮ ነው አስሐቡል ካህፍ ዋሻ ውስጥ የገቡት እነዛ ሰባት ወጣቶች ዋሻ ውስጥ ከመግባታቸው በፊት ሰበብ የሆናቸውን ነገር ታውቃላችሁ? ህዝቦቻቸው ያሉበትን ነገር ሮማውያን ናቸው ይባላል፣ ነገስታቶች ናቸው ቤተሰቦቻቸው። እንደው ዞር ዞር ብለው ያዩታል፣ ይቃኙታል። የሚያርጉት ነገር የሚያርዱት ነገር ይሄ ለማን ነው የሚያርዱት? ለማን ፈጣሪ ነው? ስለዚህ አሳሰባቸውና ምን አሰቡ? አንዱም ከመሃል ወጣ፣ ከነሱ እንቅስቃሴያቸውን ለየት አለና አይ ይሄ ነገር አልተመቸኝም አለ፣ እኔ ዲን አልመሰለኝም አለ። ሌላኛውም እንደዛው፣ ሌላኛውም እንደዛው። ለዛ ነው አላህ Subhanahu Wa Ta'ala እነዚህን ወጣቶች እነሱን ወጣቶችን ብቻ ሳይሆን እነሱን ተከትሎ የሄደውን ውሻ እንኳን ሳይቀር የገለጸው አላህ። ምርጥ ስለሆኑ ህዝቦች እንዲያነቡት ታሪኩን ማለት የውሻውን እኮ وكلبهم باسط ذراعيه بالوصيد ይላል አላህ። ውሻቸው በር ላይ ተኝቶ ነበር ይላል። በቃ ውሻው ከጥሩ ሰው ጋር ስለነበር ተጠቀሰ። ሌላ ነገር ምንም ምንም ከዚህ ውስጥ የምንይዘው ነገር የለም። ውሻው ከጥሩ ሰው ጋር የዋለ ጥሩ እንደሚሆን ማለት ነው። ተከትሏቸው ሄዷል። እሱ ሰዎቹን ጥሏቸው ማለት ነው። በእነሱ ዘመን የነበሩት ነገስታት ስማቸው ማንነታቸው አልታወቀም። በእነሱ ዘመን ከነበሩት አካላት ግን ምርጦቹን የተከተለ ውሻ እንኳን ስሙ ተነስቷል። ስለዚህ ከጥሩ ሰዎች ጋር መዋል አላህ ፊትም አብሮ ያስወሳል። አብሮ ለመልካም ነገር የተቀማመጡ ሰዎች አጠገብ ለሌላ ሀጃ እንኳን መጥቶ ቁጭ ያለን ሰው ወይ ደግሞ በሆነ አጋጣሚ ሳያስበው መንገድ ጥሎት እግር ጥሎት የገባን ሰው አላህ ከነሱ ጋር የሆነን እድለቢስ አላደርገውም ብሏል። ጀሊሱ አሳሊህ መልካም የሆኑ አቀማመጮች ካሉን ማለት ነው። ስለዚህ ዲናችንን የምንይዘው ከእንደዚህ አይነት ሰዎች ነው መሆን ያለበት። እነዚህ ሰዎች አስሐቡል ካህፍ ይሄን ጉዳይ አይተውት ጥለው ወጡ። አቋማቸውን ፈተሹ የሰዎችን። هؤلاء قوم اتخذوا من دونه آلهة፣ እነኚህ ሰዎች ከአላህ ውጭ ያለን አካል አምላክ አድርገው ያዙ። لولا يأتون عليهم بسلطان بين፣ ግን እኛ አሁን እነዚህ ሰዎች ምንላቸው አሉ፣ ቆይ ላሉበት ነገር ትክክለኛ መረጃ አያቀርቡልንም ነበር? አሁንም እነኚህ ሰዎችም ማንንም ቢሆን አንተ ስትፈትሽ ቆይ ለሚሄዱበት አካሄድ ለሚናገሩት ንግግር ትክክለኛ መረጃ ለምን አያቀርቡም ብለህ እኮ መጠየቅ አለብህ። እነዛ አስሐቡል ካህፍ እኮ ይሄን የጠየቁት لولا يأتون عليهم بسلطان بين፣ ግልጽ መረጃ ካላቸው አያመጡልንም? እኛ መረጃ ነው የምንፈልገው እንጂ ብዛትም ይሁን ማስፈራራትም ይሁን ሌላ ነገር አይደለም፣ ወይ ባህልም አይደለም፣ ወይ ለመድነውን አንልም። ነገሮችን ማየት አለብን። ዲናችን መመንጨት ያለበት ከቁርአንና ከሐዲስ ነው። ይሄ መሰረታዊ ነው። ለዛ ነው ረሱል عليه الصلاة والسلام يعلمكم دينكم አሉ፣ ዲናችሁን ሊያስተምራችሁ መጣ። ولكن ነገር ግን ليس على سبيل التفصيل በዝርዝር ግን አይደለም፣ بل على سبيل الإجمال በጥቅሉ ነው ያስተማራቸው። فإن قال قائل አንድ ሰው ቢልስ أليس الدين ነገር ግን ዲን አይደለም? أليس النبي صلى الله عليه وسلم قال ነብዩ እንዲህ አላሉም እንዴ? الدين النصيحة ብለው የለ እንዴ? ዲን ማለት እኮ ነሲሐ ነው ብለው የለ እንዴ? ثلاث مرات ሶስት ጊዜ ይዘው الدين النصيحة الدين النصيحة الدين النصيحة አሉ። ከዛ በኋላ ሰሃቦች لمن يا رسول الله አላቸው። ለማን ሲላቸው لله ولكتابه ولرسوله ولأئمة المسلمين وعامتهم አሉ። ይሄን ብለው የለ እንዴ? ይሄስ ምን ማለት ነው? ኢንሻአላህ ሐዲሱ ኪታባችን ውስጥ ስላለ ስንደርስበት እናየዋለን። ሐዲሱ ኪታባችን ውስጥ አለ፣ ያኔ በሰፊው የምናየው ነው። ትክክል ነው። ከዚህ ጋር ግን አይጋጭም። ግን መልሱ እዚህ ነው። فالجواب بلى አዎ ትክክል ነው። لكن هذه النصيحة እቺ ነሲሐ ነሲሐ ማለት ታማኝነት لا تخرج ወይም لا تخرج عما في حديث ሐዲሱ ውስጥ ካለው ጋር አትወጣም እሷ። ሐዲሱ ጅብሪል ከጅብሪል ሐዲስ ውስጥ ባለው ዲን ውስጥ አትወጣም እሷ። ለምን? لأنها من الإسلام ኢስላም ውስጥ ያለች ነገር ነች። ለአላህ ብሎ ታማኝ መሆን፣ ለኪታቡ ታማኝ መሆን፣ ለመልእክተኛው ታማኝ መሆን፣ ለሙስሊም መሪዎች፣ ለሙስሊም ህዝቡ አጠቃላይ ታማኝ መሆን የኢስላም አካል ነው። ስለዚህ ከዛ አትወጣም። ለማንኛውም ጅብሪል የመጣው ምን ሊያስተምር ነው? ዲናችሁን ሊያስተምር ነው። ሳሊሕ አልፈውዛን حفظه الله تعالى ይህን ይላሉ። يعلمكم دينكم لماذا جاء جبريل ጅብሪል ለምንድን ነው የመጣው አሉ። የታወቀ ነው አይደል? ولماذا جلس ለምን ተቀመጠ? ጅብሪል መጣ ለምን ተቀመጠ? الجواب መልሱ የት ነው ያለው? على لسان النبي صلى الله عليه وسلم ነብዩ ምላስ ላይ ነው የነበረው መልሱ። ምን አሉ? ليعلمكم أمر دينكم ወይም የዲናችሁን ጉዳይ ሊያስተምር ነው የመጣው ጅብሪል። ለዚህ ቁም ነገር ነው የመጣው ማለት ነው። فهو لا يسأل እሱ አልጠየቀም ማለት ነው። ليتعلم ለራሱ ሊማር አይደለም የጠየቀው፣ وإنما يسأل ليعلم ሊያስተምር ነው የጠየቀው። فهذا فيه دليل ስለዚህ በዚህ ላይ መረጃ አለ على أن السؤال والجواب ጥያቄና መልስ من طرق التعليم ከማስተማሪያ ዘዴዎች ነው። ጥያቄና መልስ። ጥያቄና መልስ ልብ በል የማስተማሪያ ዘዴ እንደሆነ ይህንን ማየት ይቻላል ነው። ግልጽ ነው አይደል? የማስተማሪያ በል አረ እንደውም አሉ من أبلغ طرق التعليم በጣም እንደውም ልክ የደረሰ ልብ የሚነካ የማስተማሪያ ዘዴ ነው። ተጽዕኖ ፈጣሪ የሆነ የማስተማሪያ ዘዴ ነው። እንደውም أن يكون عن طريق السؤال والجواب በመልስና በጥያቄና መልስ መልኩ ቅድም ያልኳችሁ እናትህን፣ አባትህን፣ ወንድምህን፣ ቤተሰቦችህን፣ ሚስትህንም ግን አላህ የት እንዳለ ታውቂያለሽ? አላህ Subhanahu Wa Ta'ala ላኢላሃ ኢለላህ ግን ምን እንደሆነ ታውቂያለሽ? ላኢላሃ ኢለላህ ምን እንደሚያበላሸው ታውቂያለሽ? ውዱእ ምን እንደሚያጠፋ ታውቂያለሽ? የሰላት መስፈርቶች ምን ምን እንደሆኑ ታውቂያለሽ? ብለን ማስተማር የተማርነውን ግዴታ ነው። የሰማችሁትን አድርሱ ብሏል ረሱል عليه الصلاة والسلام። ነበረ አላሁ امرأ አሉ። ነበረ አላሁ امرأ አላህ ፊቱን ያብራለት አንድን ሰው አሉ። من بلغ مقالي كما سمعها ንግግሬን ያደረሰ እንደሰማት አሉ። አላህ ፊቱን የቂያማ ቀን ያብራለት ይላሉ። እሺ፣ ስለዚህ መልስ ጥያቄ የማስተማሪያ ዘዴ ነው። አንዳንድ ሰዎች ጥያቄ አታብዛ ወይ ጥያቄ አትጠይቅ የሚሉ ይኖራሉ። መጠየቅ ይቻላል። አብደላህ ብን መስዑድ፣ አብደላህ ብን አባስ የዚህ ኡማ ሊቅ የዓሊሞች ሁሉ ቁንጮ እውቀትን የቀሰምኩት በሶስት ነገር ነው የሚለው። አንደኛው ምንድነው? بلسان سؤول ጠያቂ ምላስ ነበረኝ ይላል። ጠያቂ ምላስ ነበረኝ፣ እውቀትን የቀሰምኩት አንድ በዚህ ነው ይላል። አይሻ ረዲየላሁ ዐንሃ በጣም ጥያቄ ታበዛ ነበር። ግን ጥያቄ አታብዙ የተባለው ፋይዳ የሌለው፣ ዋጋ የሌለው፣ ጥቅም የሌለው ዝም ብሎ በቃ የሆነ ማላ ያዕኒ የማይመለከትን ጥያቄ ለምን ይሄ ሆነ፣ ለምን እንዲህ ሆነ፣ ለምን እንዲህ ይገባል። ይሄ የኹራፊዮች ወይም ደግሞ ስሜቱን የሚከተል ሰው ጠያቂ ጥያቄ ነው። ምን ጠይቀው ጥያቄ ፍሬያማ ሊሆን ይገባል። እንደውም ጥሩ ጥያቄ ሁስኑ ሱአሊ ይላሉ። ጥሩ ጥያቄ ከእውቀት ነው ይላሉ። ጥያቄን ማሳመር ከእውቀት ነው ይላሉ። እሺ፣ ወهي طريقة تربية እቻ የማስተማሪያ የመኮትኮቻ ዘዴ ነች። ጀይደቱን ጥሩ አሉ ሸኽ ፈውዛን፣ ማዕሩፈቱን የታወቀች ልጆችን በተለይ ለማስተማር በዚህ መልኩ ነው። ቀውሉሁም እንዲህ ማለታቸው يعلمكم دينكم ማለታቸው فيه دليل አሉ። ከዚህ ላይ መረጃ አለ አሉ። ልብ በሉ፣ ከዚህ ላይ መረጃ አለ። የምን መረጃ? على أن الدين يؤخذ بالتعلم ዲን የሚያዘው በመማር ነው። ዲን የለውም ያልተማረ ማለት ነው። ዲን ከምን ትይዛለሽ? ዲን ካልተማርክ ቆይ ከምን እንይዝ ነው? በመናም ይመጣልን ይሆን? ቅድም እንዳልነው ሰዎች የሚናገሩትን ተረት ተረት እየሰማን ነው ዲን ምን ይዘው? አሉ ተባለ ዲን ይሆናል። ሰው እኮ አሉ ተባለ قيل وقال ዲኑ ያደረገ ሰው ይኖራል። ስለዚህ ዲን የሚገነባው ወንድሞቼ بالتعلم ነው። ለዛውም አቂዳን በመማር መሰረታዊ የሆነን ዲናችንን አብጠርጥረን ማወቅ አለብን። እንዴት ነው እስላም ምን ያዛል፣ ምን ይከለክላል፣ መሰረቶቹ ምንድን ናቸው? ልክ أركان الإسلام ምን ማለት ነው? أركان الإيمان ምን ማለት ነው? ሳንማር እኮ የጨለማ ጉዞ ያሳፍራል፣ ነውር ነው ራሱ። አንድ ሰው ስለ እስልምና ቢጠይቅ ቆይ ስለ እስልምና ንገረኝ ዋና ዋና ነገሮችን ቢለን መመለስ ማንችል አፋችን የሚኮላተፍበት ያክል እንደው ኖረን ሙስሊሞች ነን የተስተካከልን ነን ገብቶናል ማለት የለብንም። ይሄ ሊያሳፍረን ይገባል። አለማወቅ ነውር ነው፣ አይብ ነው። በተለይ ኡሱል መሰረት የሆኑ የአቂዳ ጉዳዮች لا يؤخذ አያዝም አሉ من العادات ከባህል አያዝም ዲን والتقاليد ከጭፍን ተከታይነት ዝም ብሎ አባቶቻችን የነበሩበትን እየሰራን እንኖራለን። አባቴ አያቴ እንዲሰሩ ነበር፣ በቃ እኔም እሰራዋለሁ። تقاليد والبدع በቢድዓ አይደለም፣ ዝም ብሎ ሰዎች በፈጣጠሩት ነገር ዲን አይያዝም። والمحدثات ዝም ብለው መጤ ነገሮች ከነሱ ዲን አይያዝም አሉ። እሺ እንጨርሰዋለን ኢንሻአላህ። ሸኽ ፈውዛንን ነሲሃ እንጨርሰዋለን። ልብ በሉ ዲናችንን መያዝ ያለብን እያሉ ዲናችንን መያዝ ያለብን በምንድነው? በመማር ነው። ዲንን ልንማር ይገባል። እንዴት? ኪታብ ይዘን ሊሆን ይችላል። ከዛስ ካልሆነስ ኪታብ እንደው ማንበብ አንችልም ካልን በማዳመጥ ሊሆን ይችላል። አሁን ከመግሪብ እስከ ኢሻ ያለውን ሰዓት የሆነ ቦታ ብትሄድ እንዴት እንዳለቀ ሳታውቀው ያልቃል። የሆነ ወሬ ጀምረህ ማይረባ ወሬ ጀምረህ ሊያልቅ ይችላል። እዚህ ጋር ቁጭ ብለህ ግን ህይወትህን የምትገነባበትን ዲን ልትማር ትችላለህ። ስለዚህ ዲናችንን መማራችን አሳሳቢ ከሆነ መማሪያ ሁኔታዎችንም ማመቻቸትና መተጋገዝ አሳሳቢ ነው። እኛ መማር፣ ልጆቻችንን መማር፣ ሴቶቻችን መማር ካለባቸው መማር ለዲኑ መሰረት መሆኑን ካወቅን የመማር ማስተማርን ጉዳይ ትኩረት ልንሰጠው ይገባል በጋራ።
ልጆች ቁርአን ሊማሩ ይገባል። ልናስተምርም ማስተማመርን ማስተማርን ልናስተባብር ልናግዝ፣ የት ደረሰ፣ ማን ምን እየተማረ ነው፣ ይህንን ልንጠይቅ ይገባል። ቦታ ጠበበ አነሰ፣ ይኸው የምታዩት አይደል? ግልጽ ነው አይደል? ምናልባት እኮ ቦታ ጠፍቶ ላይሆን ይችላል። እዚህ ስንመጣ ቦታ ጠፍቶ ወይ ደግሞ ሙስሊሞች መስጂድ ስለሌላቸው አይደለም። ምናልባትም ይሄንን የማይፈልግ ወይ ደግሞ በዚህ መልኩ መማርን የማይፈልግ ሰው ብዙ ስላለ ነው። ይሄንን ልታውቁ ይገባል። ምናልባት አንዳንዴ ለምንድን ነው መስጂዱ ባዶ አይደል እንደዚህ የምንመጣው? ተከልክለን ነው፣ አናውቅም። አይ ተከልክለናል ብለን ደግሞ ግብ ግብ አንፈጥር። በእኛ የተነሳ ሰዎች ሰላማቸውንና የሆነ ነገራቸውን እንዲያጡ፣ ሙስሊሞችም ያላቸውን ስርዓትና ኒዛም እንዲያጡ ስለማንፈልግ፣ አይ የሚሻለው ምንድን ነው? ፊትና ነው፣ መሸሽ ነው አይደል? እኛ እንኳን ከዚህ እዚህ ነው የሸሸነው አይደል? ዲናቸውን ለመጠበቅ ሰዎች ዋሻም ገብተዋል። ግልጽ ነው አይደል? ሐቅ ነው። ይሄ አላህ Subhanahu Wa Ta'ala ዲን እንዲህ ነበር። ረሱል عليه الصلاة والسلام መጀመሪያ አካባቢ ዳዕዋ ተደብቀው ያረጉ ነበር። ምክንያቱም ሞተው ማድረግ አቅቷቸው አይደለም፣ ግን ስለሚፈሩ ነው፣ ፊትና ስለነበረ ነው። ሌላ ምክንያት ያለ እንዳይመስላችሁ። አላህ የውስጣችንን ያውቃል። ከዚህ ሌላ ምክንያት የለም። አላህ ደግሞ ነስር ሲያመጣና ሰዎቹንም ሐቂቃውን አላህ ሲያሳውቃቸው ቀልባቸው ሲቀየር ደግሞ በሰላም ሰፋ ብለን ደግሞ እንማር ይሆናል ኢንሻአላህ ተዓላ። ያንም አላህ ሊሰጠን ይችላል። ተስፋ እናደርጋለን። በአላህ ላይ ተስፋ አለን። ሰዎቹም ሐቂቃውን አውቀውት አይ የምንማረው ለካ ዲን ነው፣ ቃል አላህ ቃል ረሱሉላህ ነው፣ ከዛ ውጪ ሌላ ነገር የለም የሚሉበት፣ ጆሮአቸውን ወደዚህ የሚያዞሩበት ቀን ሊመጣ ይችላል። ተስፋ እናደርጋለን። አላህ ነው ቀልብን የሚገለባብጠው። ገብቷችኋል አይደል? መማራችን ግን አሳሳቢ ነው። ሳንማር ዲናችንን ማስኬድ አንችልም። ዝም ብለን ገብተን ወጣን፣ ሰገድን፣ ሙስሊሞች ነን አልን፣ በቃ። ከዛስ የትኛው ሙስሊም ነን? ምን ላይ የተገነባው? ምን አለ ውስጣችን ስለ ኢስላም? ባዶ እንዳይሆን መማር አለብን። አሳሳቢ ነው። ስለዚህ ዲን ግን ስንማር ከምንድነው? ከባህል አይደለም፣ ዝም ብሎ ጭፍን ተከታይነት አይደለም፣ ወይ ቢድዓ አይደለም፣ አዲስ ሰዎች ያመጡትን ዲናዊ ያደረጉትን ነገር አይደለም ዲን የምንለው፣ መጤ ነገሮችን አይደለም። ስለዚህ وفيه دليل፣ ስለዚህ በዚህ ሐዲስ ውስጥ መረጃ አለን على أن الدين፣ ዲን የሚባለው ነገር يتكون من ثلاثة مراتب፣ ከሶስት ነገሮች እንደሚገነባ ማለት ነው። بعضها أفضل من بعض፣ ከፊሉ ከከፊሉ የሚበልጥ ሶስት ነገር ምንድናቸው እነሱ? ኢስላም አምስት አርካን አለው፣ ኢማን ስድስት አርካን አለው፣ ኢሕሳን አንድ አርካን አለው። ግልጽ ነው አይደል? አዎ። ስለዚህ እነዚህ ነገሮች መረጃ አለን። ከዛም አልፎ ሸኹ ምን ይላሉ መሰለህ? وفي هذا الحديث على تعلم الدين፣ ዲንን መማር ላይ አሉ حث አለ፣ ማነሳሳት። الحث على تعلم الدين وأن المسلم አሉ፣ ስሙ፣ ሙስሊም የሆነ ሰው አሉ يجب عليه፣ በሱ ላይ ዋጅብ ነው አሉ፣ ዋጅብ ነው أن يتعلم دينه፣ እምነቱን ሊማር ዋጅብ ነው። ولا يكتفي፣ አይበቃውም أن يقول፣ እንዲህ ሊል أنا مسلم፣ እኔ እኮ ሙስሊም ነኝ፣ አውቃለሁ እስልምና ነው። لا بد፣ ስለዚህ ግዴታ ነው أن يتعلم ما هو الإسلام፣ እስልምና ምን እንደሆነ ሊያውቅ ይገባዋል። አላህ እስላምን አውቆ የሚተገብሩ አላህ አድርገን። السلام عليكم ورحمة الله። ነገ የሴቶች የዳዕዋ ፕሮግራም እንደተጠበቀ ነው ከአዙር በኋላ እዚህም ዳቱ أرسل رسوله بالهدى.